የአማራ ብሔራዊ ክልላዊ መንግስት ዛሬ ረቡዕ ሚያዝያ 9 ቀን 2016 ዓ.ም ባወጣው መግለጫ ህወሓት ሲል የጠራው ኃይል የፕሪቶሪያን ግጭትን በዘላቂነት የማቆም የሰላም ስምምነት ሙሉ በሙሉ በመጣስ በህዝባችን ላይ አራተኛ ዙር ወረራ ፈጽሟል ሲል ከሷል። ህወሓት የአማራ ክልል ተማሪዎችን የመማሪያ መጽሐፍ እንደ ሰበብ ተጠቅሞ በትግራይ ክልል ጊዜያዊ አስተዳደር ካቢኔ በኩል ይፋዊ ጦርነት አውጇል የሚለው መግለጫው የቀረቡለትን የሰላም አማራጮች ወደ ጎን በመተው የማንነት ጥያቄ በሚነሳባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ መፈጸሙን አስታውቋል። መግለጫው ህወሓት አራተኛ ዙር ወረራ ፈጽሞባቸዋል ሲል የዘረዘራቸውን ቦታዎች ጨምሮ የወልቃይት ጠገዴና ጠለምት አካባቢዎችን ህገ መንግስቱ በ1987 ዓ.ም ከመጽደቁ በፊት በኃይል ጠቅልሎ ወስዷል፣ አሰቃቂ የዘር ማጥፋት ወንጀልም ፈጽሞባቸዋል በማለት ይዘረዝራል። ኃይሉ ከተቆጣጠራቸው አካባቢዎች በአስቸኳይ ለቆ እንዲወጣ የጠየቀው የአማራ ክልል መንግስት ይህን የማያደርግ ከሆነ ግን የክልሉ መንግስትና ህዝብ ከሌሎች ወንድምና እህት ኢትዮጵያውያን ጋር በአንድነት በመሆን ሀገርን ከመፍረስ ለመታደግና ህዝቡንም ከጥቃት ለመከላከል እንደሚገደድ አሳስቧል። በአሳሳች የፕሮፓጋንዳ ስራዎች ምክንያት በህወሓት ጉዳይ ላይ የተሳሳተ አቋም ይዟል ላለው ዓለም አቀፉ ማህበረሰብ ባስተላለፈው መልእክትም ህወሓት ፈጽሞታል ያለውን ወረራ በጥብቅ እንዲያወግዝና ከጎኑ እንዲቆም ጠይቋል። መግለጫው በየደረጃው ላለው የፖለቲካና የጸጥታ መዋቅር፣ ለክልሉ ህዝብና ለፌዴራሉ መንግስት ጥሪም አቅርበዋል። በተመሳሳይ ሁኔታ የአማራ ብሔራዊ ንቅናቄ አብን ከትናንት በስቲያ ሰኞ ባወጣው መግለጫው ተፈጽሟል ያለውን ወረራ መንግስት እንዲያስቆም ጠይቆ ወረራውን በዝምታ የሚመለከት ከሆነ ግን ችግሩ በራያ ብቻ እንደማይቆም አሳስቧል። በአማራ ክልል መግለጫ ላይ ምላሽ ለማግኘት ወደ ህወሓት ጽህፈት ቤት ኃላፊም ሆነ ወደ ትግራይ ክልል ጊዜያዊ አስተዳደር በስልክና የጽሁፍ መልእክት በመላክ ጥረት ብናደርግም አልተሳካልንም። የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስን ደግሞ በእጅ ስልካቸው አግኝተናቸው በኔትወርክ መቆራረጥ ምክንያት ለመደማመጥ አልቻልንም። ይሁንና አስተዳዳሪው ከቀናት በፊት ለአሜሪካ ድምጽ በሰጡት አስተያየት በአካባቢዎቹ የተጋነነ ግጭት እንደሌለ ጠቅሰው ያለውም ግጭት ቢሆን የተፈጠረው ከራያ አላማጣ አካባቢ ትንኮሳ በመቀስቀሱ ነው ማለታቸው ይታወሳል። ትናንት ለጋዜጠኞች መግለጫ የሰጡት የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጄኔራል ታደሰ ወረደ ደግሞ ግጭቱ የተካሄደው በተፈናቀሉ ሚሊሻዎችና በአማራ ክልል በተዋቀሩት የራያ አላማጣ ታጣቂ አካላት መካከል ነው ብለው ነበር። ዛሬ ከኮረም ከተማ ተፈናቅለው ከህፃን ልጃቸው ጋር እግራቸው ወደ አመራቸው በመጓዝ ላይ መሆናቸውን የተናገሩ አንድ አስተያየት ሰጪ በበኩላቸው ግጭቱ ከራያ አላማጣ ወረዳ ዙሪያ በተጨማሪ በኮረም አካባቢም እንደተከሰተ ተናግረዋል።
መንደር ላይ እንጀራ እየለመን ምናምን ነው ይዘን የምንወጣ ነው እና ስቃዩ ከባድ ነው። ውሃ ጥም አለ፣ ረሃብ አለ፣ ዳገት ቁልቁለት መውረድ አለ። መሳሪያቸውን እንደያዙ ነው ከተማ እየገቡ ያሉት። አማራነት ኃጢአት የሆነበት፣ ባደክበት በተወለድክበት ሀገር እንዳትኖር አድርጎ የተሰራብን ስለሆነ ምንም ማድረግ አንችልም። እንግዲህ ያው ገና በጉዞ ላይ ነን። ምን እንደሚገጥመንም ወደፊት አናውቅም።
ሌተናል ጀነራል ታደሰ በትናንቱ መግለጫቸው ከጦርነቱ በኋላ የተመሰረቱ አስተዳደሮች እንዲሁም የአካባቢ ፖሊስና የጸጥታ መዋቅሮች እንዲፈርሱ፣ ከጦርነት በኋላ በአካባቢዎቹ የተቀጠሩ የመንግስት ሰራተኞች እንዲለቁ፣ በየስፍራው የተቀመጡ የቦታ ስሞችና ባንዲራዎችም እንዲነሱ ከፌዴራል መንግስቱ ጋር ተግባብተናል ብለዋል። ጄኔራሉ ተግባብተንበታል ባሉት ጉዳይም ሆነ በአካባቢዎቹ በተፈጠረው ሰሞናዊ የጸጥታ መደፍረስ እስካሁን ከፌዴራል መንግስቱ የተባለ ነገር የለም። ከቀናት በፊት ለጋዜጠኞች መግለጫ የሰጡት የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ግን የፌዴራሉ መንግስት የማንነትና የወሰን ጥያቄዎች በህዝበ ውሳኔ ብቻ ይፈታል የሚል አቋም እንዳለው ተናግረው ነበር። ሚኒስትሩ ሁለቱም ክልሎች ሊያስፈጽሙት ይገባል ያሏቸውንም ጉዳዮች ሲዘረዝሩ የወሰንና የማንነት ጥያቄው እልባት እስኪያገኝ የመከላከያ ሰራዊቱ ከአካባቢው ህብረተሰብ ጋር በመተባበር ሰላምንና ደህንነትን ይጠብቃል፣ ተፈናቃዮች ያለምንም ቅድመ ሁኔታ መመለስ ይኖርባቸዋል፣ በነዋሪው ህዝብ ምርጫ የአካባቢ አስተዳደር ይመሰረታል፣ ሁኔታው ሲረጋጋም ህዝበ ውሳኔ ይካሄዳል ነበር ያሉት። አሁን አካባቢዎቹን በማስተዳደር ላይ ያለው አካል ይፍረስ ወይም ባለበት ይቀጥል በሚኒስትሩ መግለጫ ላይ የተመለከተ ነገር የለም። ይህ በእንዲህ እንዳለ በተፈጠረው የጸጥታ ችግር ወደ ቆቦ ከተማና ሌሎች አካባቢዎች ተፈናቅለው የሚወጡ የራያ አላማጣ ወረዳና የኮረም ከተማ አካባቢ ነዋሪዎች ቁጥር መጨመሩን የአሜሪካ ድምፅ ያናገራቸው ተፈናቃዮች አመልክተዋል።
ህወሓት ታጣቂዎች ቀጥታ መጡ። የአማራ ታጣቂ ሚሊሻና ፖሊሱ ወጣ። ከዛ ሰው መፈናቀል ጀመረ ማለት ነው።
ትናንት ማክሰኞ ከአሜሪካ ድምጽ ጋር የአፍታ ቆይታ የነበራቸው የራያ አላማጣ ከተማ ጊዜያዊ አስተዳደር ከንቲባ አቶ ኃይሉ አበራ በ10 ሺዎች የሚቆጠሩ ዜጎች ከራያ አላማጣና አካባቢው ተፈናቅለው መውጣታቸውን ጠቁመው ወደ ቆቦ ከተማ ለገቡት ከከተማ አስተዳደሩ ጋር በመነጋገር በኢንዱስትሪ ፓርክ ውስጥ እንዲያርፉ መደረጉን አስታውቀው ነበር። ከትግራይ ክልል ወደ ራያ አላማጣ ወረዳ ዘልቀዋል የተባሉት የታጠቁ ኃይሎች በአላማጣ ከተማ ዙሪያ ከ2 ኪሎ ሜትር ባነሰ ርቀት በአካባቢው ላይ መስፈራቸውንና ከተማዋ ግን አሁንም በአገር መከላከያ ስር መሆኗን ጊዜያዊ ከንቲባው ኃይሉ አበራ ተናግረዋል። በአንጻሩ የኮረም ከተማ ከትግራይ ክልል በኃይል በገቡ ታጣቂዎች ቁጥጥር ስር መሆኗን ከኮረም ተፈናቅለው የመጡ አስተያየት ሰጪዎች ጠቁመዋል። ለአሜሪካ ድምፅ ለተጠናቀረው ዘገባ መስፍን አራጌ።